ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ጣፋጭ በቀል ክፍል 4ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮን like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ጣፋጭ በቀል ክፍል 3 መጨረሻ ላይ ሲናንና ፒሊን ገበያ ውስጥ እያሉ ሲናን በይሺ ቻው ልሄድ ነው፣ መልካም ገበያ ይሆንልሽ ይላታል። ፔሊን እባክህ ትሆንስ ቁምና አናግረኝ፣ የሆነ ቦታ ሆነን እንነጋገር፣ በቃ ገበያን የሚገበይልህ ሰው ልክልሃለሁ ትለዋለች። ሲናን አይ ራሴ መምረጥ አለብኝ፣ ራሴ ማየት አለብኝ፣ የምፈልገውን ነገር ራሴ መግዛት ፈልገው ብሏት ይሄዳል። ፔሊን እሺ እሺ እውነት ነው በቃ እሺ እሺ ቁም፣ እሺ አንድ ጊዜ ቁምና አናግረኝ ትለዋለች። ሲናን እስኪ እንግዲህ ቀላል መሆኑን እናያለን ብሏት ወደፊት ይሄዳል። ይኸውልህ ስማኝ፣ ቆይ አንተ አሁን ወደ እኔ ስትመጣ እኔ እንደዚህ ዝም ብዬ ሳላናግር ብሄድ ደስ ይልሃል እያለችው እያለ ዞር ብሎ ይመለከታታል። ይኸውልህ ማለቴ በቃ እኔ ፈልገው ይቅርታን ብቻ ነው። ህይወቴ በአንተ እጅ ነው ያለው። በቃ ህይወቴን አበላሽተዋል። ይቅርታን ታደርግልኝ ብቻ ነው ፈልገው ትለዋለች። አሁንም ዝም ብሎ ትሄዳል። ካፌ የሚወጣ አንድ ትንፋሽ ናት የኔን ህይወት የያዘችው እባክህ ትለዋለች። እሱ ግን መልስ አይሰጣትም። ወደፊት ይሄዳል። ከመኪና ውስጥ የሚገባና የፊት መስታወቱን ወደኋላ ያዞርና ይመለከታታል። እንደ ቆመች ሲያይ ሳቂልና መኪናውን አስነስቶ ይሄዳል። ፔሊን ቀጥታ ምግብ ቤቱ ትሄዳለች። አስተናጋጇን ትመጣና ምን ልታዘዝ ትላታለች። ይኸውልሽ የኔ ቆንጆ ሲናን ይህንን ሆቴል እንደከፈተ አውቃለሁ እና የማናግረው ጉዳይ ስላለ ብትጠሪልኝ እሱን እንዳናግረው ፈልጌ ነበር ትላታለች። እሺ ብላ ትሄዳለች አስተናጋጇ። አስተናጋጇም ወደ ውስጥ ገብታ ለአንደኛው አስተናጋጅ ተናግረዋለች። ያም ሄድና ወንድሜ ሰው ይፈልግሃል ውጭ ላይ ይለዋል። ምን ሰው ይፈልግሃል ብሎ ያብሰለስልና እሷ እንደሆነች ሲገባው እንደማይመጣ ይነግራታል። አስተናጋጇም ሄዳ እኔ ነግሬዋለሁ፣ ግን ምግቡን አስተናግጃት ብሎኛል፣ ምን ልታዘዝ ትላታለች። አይመጣም፣ ይሄ የእሱ ምግብ ቤት ከሆነ እሱ ራሱ መጥቶ የምፈልገውን ነገር መጠየቅ ነበረበት ትልና በቁጣ የምግብ ምርጫዋን ልትመርጥ ትቀበላታለች። ትንሽም ማየት ካደረገች በኋላ ስሜ ይሄ ቤት የሱ ምግብ ቤት አይደል እንዴ? የግድ ግዴታው ነው መጥቶ ማስተናገድ አለበት፣ ሂጂ ጥሪው ትላታለች። ይቅርታ እመቤት፣ እሱን ለማየት ወይም እሱን ለማግኘት ቀጠሮ መያዝ አለቦት ትላታለች አስተናጋጇ። ሄሌንም በጩኸት ስሚ፣ የምነግርሽን ስሚ፣ ሂጂና ጥሪው፣ በወር የሚያገኘውን ገቢ በአንድ ቀን ሰጠዋለሁ፣ እከፍለዋለሁ፣ ሂጂ ጥሪው ነው የምልሽ ብላ ትጮህባታለች። የዛን ሰዓት የሲናን ጓደኛ ያያትና ይመጣል ወደ እሷ። ይቅርታ ፔሊን፣ ስራ በዝቶብናል፣ እኔም እሱም በጣም ስራ በዝቶብን እየሰራን ነው። ምን ልታዘዝ? የፈለግሽውን ነገር እኔ ያመጣልሻለሁ ይላታል። አዎ ስራ በዝቶባችኋል፣ በጣም ጥሩ ብሉ፣ ሁላችሁም ተመገቡ፣ አሪፍ ምግብ ቤት ነው ብላ ጮክ ብላ በመናገር ሁሉም ተስተናጋጅ ሁሉም ይመለከታታል። የዛን ሰዓት እሺ ጥሩ፣ አሁን መጀመሪያ ከምግቡ በፊት ይሄን ውሃ ልጠጣ፣ ለዚህ ለውሃው እከፍላለሁ እሺ ትለዋለች። እሺ ብሏት ይሄዳል። የዛን ሰዓት ከወንበር ስር ትገባለች። አሁን ትመጣለህ ትመጣለህ፣ እዚህ እኮ እኔ እጠብቅሃለሁ እያለች ጠረጴዛው ስር ሆና ትመለከተዋለች። እንዳለችውም እሱ ይመጣል። እግሩ ይታያታል። ጠረጴዛው አጠገብ እንደደረሰም ቆሞ በማለት ድምፅ ያሰማታል። የዛን ሰዓት በቀስታ ከጠረጴዛው ስር በመውጣት ፈገግ ትላለች። እሱ ኮስተር ብሎ ምን ልታዘዝ ይላታል። መሻል ፔሊን ከጓደኞቿ ጋር እዚህ ሆቴል ውስጥ ቁጭ ብለዋል። አንደኛው ጓደኛዋ ከባለቤቷ ጋር ነበረች እና ባለቤቷ ዞር ዞሮ ካየ በኋላ ስሚ፣ ቆይ ምን እያደረግሽ ነው? ለምንድን ነው እዚህ ይዘሽኝ የመጣሽው? እኔ እኮ ብዙ ስራ አለብኝ መሄድ አለብኝ ይላታል። ምን ስራ አለብህ? ከጓደኞች ጋር እዚህ ጋር ነው መጫወት ነው የመጣሁት። አንተ እዛ ሄደህ ኳስን ለማየት ነው አይደለ? ለዛ ነው አይደል? ትለዋለች። ምን ነካሽ? ቆይ አንቺ ሁልጊዜ ጭቅጭቅ ነው። እሺ እኔ እዚህ ቁጭ ብዬ ምን እሰራለሁ? በቃ እኔ በጣም ደብሮኛል ይላታል። ፔሊን የዛን ሰዓት ቶልጋ ከእኔ ጋር ተጋብተን ቢሆን እሱም እንደዚህ ጨቀጭቀኝ ነበር ማለት ነው። እፍ አይ ቱልጋን አሁን የት ይሆን ያለው እያለች ስትል አዎ እሱም እኔም እንደሱ መሸሻ አይቀርም አንድ ቀን በዚሁ ተቀጠልሽ ይላታል ሚስቱን። ኧረ እባክህ ነው እንዴ? ሄዳ ሄድ ጥርግ በል ሄዳ አሁን ተነስና ሄድ ከፈለክ ትለዋለች። እሺ መልካም ምሽት ብሏቸው ብድግ ብሎ ይሄዳል። የዛን ሰዓት ባህር ፔሊንን ስሚ፣ ቶልጋን ወደ አንቺ እንዲመለስ ከፈለግሽ ይቅርታሽን ማግኘት አለብሽ ትላታለች። በሌላ በኩል ሲናን ከጓደኛው ጋር ስለሷ እያወራ ነው። የሚገርምህ ዛሬም ስለ ራሷ ህይወት ነው የምታስበው፣ ስለ ራሷ ነው የምትጨንቀው። ቢሆንም ግን ትንሽ ተቀይራለች፣ ጥሩ ማሰብ ጀምራለች ይለዋል። በሌላ በኩል ፔሊንም ከጓደኞቿ ጋር እያወራች ነው ስለሱ። እኔ ምልሽ ከሆነ ሄደሽ ይቅርታ ጠይቂ ነው ምልሽ። ሁሉንም ነገር ኩራትሽን፣ ሁሉንም ነገር ትተሽ ሄደሽ ይቅርታ ጠይቂ ነው ምልሽ፣ አለበለዚያ ህይወትሽ ይበላሻል ትላታለች ባህርም። ሲናንም ከጓደኛው ጋር ስለ እሷ እንደዚያ ያወራል። ከዛም በስተመጨረሻ ሄጄ አንድ መላ ፈጥሬ መናገር አለብኝ፣ ዛሬ አሳምነዋለሁ ብላ ትሄዳለች። ማታ ላይ ነው እና መንገዱ ላይ ትሄድና ልክ እንደሰከረ ሰው እየተወላከፈች ራሴን አጠፋለሁ፣ እንነጋገር ብያለሁ፣ እንነጋገር፣ ማውራት እፈልጋለሁ ትለዋለች። ምን እያልሽ ነው? ነይ አሁን ወደ ቤትሽ ልውሰድሽ፣ ጥሩ ሙድ ላይ አይደለም ያለሽው ይላታል። መሄድ አልፈልግም ነው የምልህ አልፈልግም እያለች ህይወቴን አበላሽተዋል፣ በአንተን ባስቀየምኩ ምክንያት በአንተ ምክንያት ህይወቴ ተበላሽቷል ትለዋለች። እናንተ ሴቶች እንዴት ነው የምታስቡት? እያላት እያለ ተወላክፋ ልትወድቅ ስትል እቅፍ ያደርጋታል። ከዛም አይን ለአይን ይገጣጠማሉ። በጣም የሚገርመው በጣም ተለውጠሃል ትለዋለች። ወደ መኪና ይዟት ሄድና መኪና ውስጥ ያስገባታል። አድራሻሽን ንገረኝና ወደ ቤትሽ ልውሰድሽ፣ በየት ነው የሚያስገደው ይላታል። አላውቅም፣ እኔ እዚህ መኪና ውስጥ ነው መሆን የምፈልገው ትለዋለች። ትቀልጃለሽ እንዴ? ንገርኝና ልውሰድሽ፣ አቅጣጫውን አሳየኝ ይላታል። ከዛም የት ነው እያለ እየጠየቃት እያለ እላው ላይ ደገፍ ትላለች። እንቅልፍ ይወስዳታል። እሱም ወደ ቤቱ ይዟት ሄድና ቀስ ብሎ ታቅፎ ወደ ቤት ያስገባታል። ካልጋ ላይ ያስተኛታል። አንሶላውን አለባብሷት ከንሻ ካያት በኋላ ሊሄድ ሲል እንዴት ነው ደስተኛ መሆኑ እንዴት ነው ደስተኛ መሆን የምችለው እያለች ታወራለች። የዛን ሰዓት ተመልሶ ካጠገቧ ቁጭ ብሎ በጥልቅ ስሜት ይመለከታታል፣ በስስት ይመለከታታል። ይነጋል። ጠዋት ላይ ከእንቅልፏ ፕሌን ስትነሳ ያለችው ቤቷ አልነበረም። ወደ ወደ ዞር ዞር ብላ ስታይ ያለችው ሌላ ቤት ነው። የት ነው ያለሁት? ምንድን ነው የተፈጠረው? ብላ ብቻዋን ብድግ ትላለች። ከዛም ልብሱን ገልጣ ሰውነቷን ሁሉንም ነገር ታያለች። ከዛም በድንጋጤ ተነስታ የት ነው ያለሁት? ምንድን ነው እየተፈጠረ ያለው? ምንድን ነው የተፈጠረው? ብላ ብድግ ብላ ያለውን ስትፈልግ እያፏጨ ልብሱን እየለባበሰ እያለ ራቆቱን ነበርና ካየችው በኋላ በድንጋጤ ትመለሳለች። ከዛም ቶሎ ብላ እቃዋን አንስታ ጫማዋን ለብሳ ልትወጣ ስትል ወደ አሁኑ ይደርስባታል። ዞር ስትልም ፔሊን ሲላት ታንኩት ምንድን ነው የተፈጠረው? እንዴት እዚህ ልመጣ ቻልኩኝ? ማን እዚህ ያመጣኝ? ትለዋለች። ታንኩትም የተፈጠረውን ነገር እያንዳንዱ ይነግራታል። ከዛም በእጁ ለሁለቱም ሻይ አፍልቶ ይዞ ነበርና ነይ አሁን ለማንኛውም እዚህ ጋር ቁጭ ብለን ሁሉን ነገር እነግርሻለሁ ብሏት ሳሎን ላይ ሄዶ ቁጭ ይላል። ከዛም ወደ እሱ ትመጣለች። ይኸውልሽ ትላንትና ልክ ከምግብ ቤቱ እንደወጣሁኝ ውጭ ላይ አገኘሁሽ። ከዛም ራስሽን አታውቂም ነበረ። እናም ይዤሽ ልሄድ ከመኪና አስገብቼሽ ወደ ቤትሽ አድራሻሽን ንገሪ ብለሽ አድራሻሽን ሳትነግሪኝ እንቅልፍ ያዘሽ መኪና ውስጥ። እናም ወደ ቤት አመጣሁሽ። ይህን የተፈጠረው ነገር ይላታል። እኔ ምንም ነገር አላስታውስም፣ ሁሉንም ነገር አላስታውስም ትላለች ብሌን። ከዛም ትንሽ ካሰበች በኋላ አመሏ አይለቃትም እና አሁንም ትጮህበታለች። አሁንም እኔን ታስበኛለህ ማለት ነው? አሁንም ሆን ብለህ ነው ወደዚህ ያመጣኸኝ፣ ሆን ብለህ ነው አንተ ፈልገህ ነው ያመጣኸኝ። አሁንም እንደ በፊቱ ትፈልገኛለህ። ሻይ ላፍላልሽ፣ ቡና ላፍላልሽ፣ እንደ ድሮ በመታዘዝ አሁን መወድ መስሎ ነው እያለች ትጮህበታለች። የዛን ሰዓት በጣም ይናደድና ብድግ ብሎ ይሄዳል። እኔ ወደ ቤትሽ ልወስድሽ ነበረ፣ መኪና ውስጥ በመተኛትሽ ወደዚህ በማምጣቴ አንቺን ልረዳሽ ስለፈለግኩ እንዴት ትንስትኛለሽ ብሎ በጣም ይናደዳል። ከዛም ገፍትሮ ከቤት ያስወጣታል። በሩን ይዘጋባታል። ክፈት ነው የምልህ አንተ ቦርሳ የመቀይ ውስጥ ነው አምጣ ትላለች። አሁንም ቦርሳዋን አምጥቶ ከለዋ ላይ ጃኬት ወረውርላትና መልሶ ይዘጋባታል። ከውስጡ ሆኖ እያዳመጣት ነው። እሷም ትንሽ ካሰበች በኋላ በጣም ትናደዳለች። ምን እያደረግኩ ነው? ምን እያደረግኩ ነው? በራሷ ትበሳጭና መለስ ብላ ስማ ታንኩት፣ እሺ በቃ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ በቃ ተሳስቻለሁ፣ አውቃለሁ፣ በቃ እኔ ነኝ ማታ የመጣሁት ወደ አንተ እባክህ ስትለውም በዝምታ ያዳምጣታል። ከዛም ድምጿን ዝቅ በማድረግ አሳዛኝ ድምፅ በማድረግ ስማ ታንኩት፣ ወደ እኔ የሚመጡት ወንዶች ሁሉ ተመልሰው ወደ ሌላ ሴት ይሄዳሉ። ህይወቴ ተበላሽቷል። በቃ እኔ የምፈልገው ይቅርታ እንድታደርግልኝ ነው። አንተ ይቅርታ ካላደረግልኝ ህይወቴ ሊስተካከል አይችልም እያለች ትለምነዋለች። የዛን ሰዓት እሱም ጠጋ ብሎ ወደ በሩ ማዳመጥ ይጀምራል። እባክህ ሲናን፣ እባክህ ይቅርታ አድርግልኝ፣ እባክህ ኡፍ በማለት በር ላይ ተደግፋ ታብሰለስላለች። የዛን ሰዓት ሁኔታው አሳዝኗታል እና በሩን ይከፍትላታል። እንደከፈትላትም ወደ ኋላዋ ልትወድቅ ስትል አሁንም ትቅፍ ብሎ ያነሳታል። ከዛም ወደዚህ ካስደገፋ በኋላ ወደ እሷ ጠጋ በማለት አይኗ ፈጦ ይቀራል። ይኸውልሽ ይቅርታ አደርግልሻለሁ፣ ነገር ግን አንድ ቅድመ ሁኔታ አለኝ፣ በሱ ተስማማሽ ነው ይላታል። እሺ ችግር የለውም፣ በምንድን ነው ቅድመ ሁኔታው ትለዋለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 5 ላይ ይዤላችሁ ይመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ ሆናችሁ ደግሞ ቪዲዮውን like ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።